አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። ኢንሻአላህ። ምቀኝነት አዲስ አይደለም። አሳማሚ ቃላት በጆሮህ ብትሰማ አትጨነቅ። ምቀኝነት አዲስ ነገር አይደለም። ገጣሚው እንዲህ ይላል፣ ራስክን በራስህ ጥመድ፣ በበጎ ስራ ወጥመድ። ለሚተች ለሚነቅፍህ ሰው ጀርባህን ሰጥተው። የህይወት ጉዞህ የሚለካው በስራህ ውጤት ብቻ ነው። ከሱ ኋላማ ይመጣል አይቀሬ ሞት የሚባል። ምቀኝነቶች ሁሉ አብረው ይቀበራሉ። ምቀኝነት እጅግ አደገኛ ስነ ልቦናዊ በሽታ ነው። መጥፎ ውጤቶችን ያስከትላል። ማህበራዊ ግንኙነትን ይጎዳል። ከሚመቀኘው ሰው ጋርም ያለው ግንኙነትም ክፉኛ ያናጋል። ወደ ግድያ ወይም አካላዊ ጉዳት ሊያደርስም ይችላል። ጉዳቱ ከፍተው ምቀኝነት ባረፈበት ዙሪያ ያለው ሰዎች ሁሉ ሊያካትት ይችላል። ዘመዶቹን፣ ጓደኞቹን፣ ቤተዘመዶችን ወይም ተከታዮቹን ሁሉ ሊያጠቃልል ይችላል። ምቀኝነት ብዙ ጊዜ የሚወለደው የቁጣ ልጅ ከሆነው ከቂም ነው። ምቀኛ የሚመቀኘውን ሰው ካልተቀበለና ካልወደመ ወይም ለምቀኝነት ሰበብ የሆነውን ጸጋውን ካላጠፋ ቀልቡ አይረጋለትም፣ ስሜቱ አይበርድለትም፣ ጥላቻው አይቀዘቅዝለትም። አላህ ሁላችንም ከምቀኝነት ይጠብቀን። ምክንያቱም ምቀኝነት በህብረተሰቡ ውስጥ አንጋፋ አፍራሽ፣ በዳይና በታኝ አካል ያደርጋል። በቅርብ ዘመዶች፣ በጓደኞች፣ በስራ ባልደረቦች፣ በጎረቤቶችና በሌሎችም የሚቀራረቡ ሰዎች መካከል የሚደርሰውን ጥልና ግጭት፣ መፈራረቅና መለያየት፣ መተማማት፣ አንዱ የሌላውን ስም ማጥፋት፣ በእህትሽ ወይ ደግሞ በወንድምህ ላይ በደረሰ መከራ መደሰትና ሌሎች ጥፋቶችን ብናስተውል ዋነኛ ምክንያታቸው ምቀኝነት ሆኖ ታገኛላችሁ። ምቀኝነት ማለት አላህ ለአንድ ሰው የሰጠውን ጸጋ መጥላትና ጸጋው ከሰውየው ላይ እንዲወገድ መመኘት ነው። ጸጋው ከሰውየው ላይ መኖሩን ከጠላን ወይም ደግሞ ከጠላንና እንዲወገድ ካልተመኘን በስተቀር ምቀኝነት አይባልም። የእሱን አይነት ጸጋ እንዲኖረን ብቻ ከተመኘን ይህ ስሜት ምቀኝነት ሳይሆን ቅናት ነው የሚባለው። ቅናት ማለት ምን ማለት እንደሆነ ወደፊት ኢንሻአላህ እንመጣበታለን። ቅናት በበጎ ነገር መሽቀዳደምም ተብሎ ተጠርቷል። በበጎ ነገር መቅናትም መሽቀዳደምም ተወዳጅ ባህሪያት ናቸው። ምቀኝነት ግን የሚኮንን ባህሪ ነው፣ ክልክልም ነው። ምቀኝነት የሚፈቀድበት አንድ ሁኔታ አለ። ይሄውም ወንጀለኞች ወይም ከሃዲያን ለእኩይ ተግባር የሚያውሉትን ጸጋ እንዲወገድባቸው መመኘት ነው። በዚህ ጊዜ ጸጋው እንዲወገድ የፈለገው ጸጋውን ከመጥላት ሳይሆን በእርሱ ሰበብ የተፈጠረውን ብክለትና ወንጀል በመጥላት ነው። ለምሳሌ ሕዝቡን እንደፈለገ ረግጦ የሚገዛ ንጉሥ ወይም መሪ ያ ስልጣኑ ጸጋ እንዲወገድበት ብንመኝ ወንጀለኛ አንባልም። ምቀኝነት ሐራም መሆኑ በቁርአንና በሐዲስ ተገልጸዋል። የካህዲያን የሙናፊቆችና በወንድሞቻቸው ላይ የአላህ ጸጋ ማየት የማይወዱ እምነት ደካሞች ባህሪ ነው። የነቢዩ ዩሱፍን ዓለይሂ ሰላም ታሪክ ያነበበ ምቀኝነት ምን ያህል እኩይ ባህሪ እንደሆነ ይረዳል። ዓይንን እንዴት እንደሚያውር፣ ቀልብን ከእዝነት እንዴት እንደሚያነጥፍ፣ ለብቀላ እንዴት እንደሚያነሳሳ በጉልህ ይመለከታል። አላህ በቁርአን ሲናገር ስለነሱ እንዲህ ይላል፣ ወንድሞቹ ባሉ ጊዜ አስታውስ፣ እኛ ጭፍሮች ስንሆን ዩሱፍና ወንድሙ ቢንያምን ወደ አባታችን ከኛ ይበልጥ የተወደዱ ናቸው። አባታችን በግልጽ ስህተት ውስጥ ነው። ዩሱፍን ግደሉ ወይም በሩቅ ምድር ላይ ጣሉት፣ የአባታችሁ ፊት ለእናንተ የግል ይሆናልና ከእርሱም በኋላ መልካም ሕዝቦች ትሆናላችሁና ተባባሉ። ሌላው ደግሞ የመጀመሪያው የአደም ልጅ ወንድሙን የገደለው ዓይኑን ባወረው፣ ቀልቡን ባቃጠለው፣ ስሜቱን በተቆጣጠረው ምቀኝነት ምክንያት ነው። ወንድሙን ገድሎ ሳይገላገል ልቦናው ሊያርፍ አልቻለም። ደጉ ወንድሙ ሳይገድለው በፊት እንዲህ ብሎት ነበር። ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ሊገድልህ እጄን ወደ አንተ የሚዘረጋ አይደለሁም። እኔ የዓለማትን ጌታ አላህን እፈራለሁና አለ። እኔ በኃጢአቴና በኃጢአትህ ልትመለስና ከእሳት ንዶች ልትሆን እሻለሁ። ይሄውም የበደለኞች ቅጣት ነው አለ። ነፍሱም ወንድሙን መግደልን ለራሱ ሸልመችለት፣ አነሳሳችው፣ ገደለውም፣ ከከሳሪዎቹም ሆነ ይላል ቁርአን ላይ አላህ። አቢ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አትመቀኙ፣ አትጠላሉ። በቡኻሪና ሙስሊም። ነቢዩ በሌላ ሐዲሳቸው ምቀኝነት ተጠንቀቁ፣ እሳት እንጨትን እንደምትበላው ምቀኝነትም በጎ ስራን ይበላል ብለዋል። አብደላህ ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ በላጩ የትኛው ነው ተብሎ ተጠየቁ። ቀልቡ ንጹሕና ምላሱ እውነተኛ የሆነ ሰው ሁሉ ነው አሉ። በዚህ ጊዜ ሰሃቦቹ ምላሱ እውነተኛ የሆነ ምን እንደሆነ እናውቃለን፣ ቀልቡ ንጹሕ ማለት ምንድን ነው አሏቸው። ወንጀል፣ አመፅ፣ ጥላቻና ምቀኝነት ያልቋጠረ ንጹሕ ልብ ማለት ነው አሉ። አንዴ ሙአዊያ እንዲህ ብለዋል፣ ሁሉንም ሰው ማስደሰትና ማግባባት እችላለሁ በአንዳች ጸጋ የተመቀኘን ሲቀር፣ እርሱ ግን ጸጋው ካልተወገደች አይደሰትም። ስለዚህ ምቀኝነት ክፉ ተግባር ነው። አላህ ከምቀኝነት ሁላችንም ይጠብቀኝ። ከምቀኝነት ለመጠበቅ ቀጣዩን እርምጃ እንውሰድ። ከመጨረሻዎቹ ሁለት የቁርአን ምዕራፎችን ማንበብና ወደ አላህ ዱዓ ማድረግ ኢንሻአላህ ይጠብቀናል። ومن شر حاسد إذا حسد፣ ከምቀኛም ክፋት በተመቀኘ ጊዜ እጠበቃለሁ ይላል አላህ። ነቢዩ ያዕቆብ ዓለይሂ ሰላም ልጆቹ ወደ ግብፅ አገር ለመሄድ ሲነሱ ለልጆቹ ሲመክሩ እንዲህ አሉ። ልጆቼ ሆይ በአንድ በር አትግቡ፣ በተለያየ በሮች ግቡ አሏቸው ግብፅ አገር ሲገቡ። ምክንያቱም አይን ምቀኛ ሊያገኛችሁ ስለሚችል በመፍራት ነው። ሌላው ደግሞ ሁላችንም ለምቀኛ ሰው ጉዳያችን ከመናገር እንቆጠብ። እናም ሊጎዳን ላሰበ ሰው ምንጊዜም በአላህ ፍቃድ ጥሩ ብንሆንለት፣ ጥሩ ብንመኝለት ምናልባት ከተግባሩ ሊታቀብ ይችላል። አላህ ይጠብቀን። ለዛሬው እዚህ ላይ አብቅቻለሁኝ። በሚቀጥለው ሌላ ርዕስ ይዤላችሁ እስከምቀርብ ድረስ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።